እግዚአብሔር ሰውን ይስጣችሁ። በዚህ ዘመን የእኔ የሚሉት ወዳጅ ከየት ይገኛል? አለ እንዴ? አሁን ላይ ትልቁ ጸጋ ከእግዚአብሔር የተላከ የኔ የሚባል ሰው እግዚአብሔር ይስጣችሁ። እንጥፋ ሳይሆን እንጸልይ የሚል፣ በስራ የሚያምን፣ እንለወጥ የሚል እንሞክር። እግዚአብሔር ያግዘናል። ተስፋውን እምነቱን በእግዚአብሔር ላይ የጣለ፣ ተደርጎለት የሚያመሰግን የህይወት አጋር እናትም አባትም ወዳጅም ጓደኛም የሚሆን ሰው እግዚአብሔር ይስጣችሁ ትለናለች ሀይሚ። አሜን ብለናል። ቅመሟ classical ስላለው ነው ያላስገባሁት ድምፁ እና እግዚአብሔር ለሁላችንም ልቦና ይስጠን። እናንተም መጨረሻችሁን እግዚአብሔር ያሳምርላችሁ። እውነት ነው፣ እግዚአብሔር ይስጣችሁ። ሰውን ሰውን አይደለም የሚሰጠው እግዚአብሔር ነው ብሏል ጋሽዬም። እውነት ነው፣ እግዚአብሔር ነው የሚሰጠው እና እግዚአብሔርን የሚፈራ ሰውን የሚያከብር የህይወት አጋር
እግዚአብሔር አምላክ ለሁላችንም ይስጠን ማለት ነው። ቅመሟ ተመችቶኝ ነው ጽሁፉ። ያው የ YouTube ነገር ታውቃላችሁ፣ classical እኔ ብዙም እንትን አይደለም፣ ያው copyright ስላለው ነው፣ ሌላ ምንም አይደለም። እና ማለት ነው ሁላችንም የምር የምንወደው ሳይሆን የሚወደንን የህይወት አጋር ይስጠን። የሚወደን የምር ወንድ ልጅ አፍቅሯችሁ ሲያገባችሁና ሳያፈቅራችሁ እናንተ አፍቅራችሁት ስታገቡት የእውነት normal ነው ብዬ አላስብም። ምክንያቱም ወንድ ልጅ ሴት ልጅ ማስተካከል አይችልም። ሴት ልጅ ግን ወንድ ልጅ ባታፈቅረውም day to day ልታፈቅረው ትችላለች፣ እናም ልታስተካክለው ትችላለች ማለት ነው። እና የሚወደን የህይወት አጋር እግዚአብሔር አምላክ ይስጠን። እግዚአብሔርን የሚፈራ፣ ሰውን የሚያከብር፣ እምነቱን የሚወድ ማለት ነው እና ለሁላችንም ይስጠን። ቅመሟ ባልሽን ተንከባከቢው። እንግዲህ ባልሽን ለመቀማት የብሩኬ አፍቃሪዎች ተደራጅተውልሻል ማለት ነው። ሀይሚ እንደሆነ ወይ ፍንክች አትሰማችሁም፣ አይሞቃትም አይበርዳትም። እና አንዳንዴ ስታናድዳችሁ ይሆናል በቪዲዮ ላይ ስስመው ትናድዳላችሁ አለች እኮ። ተው፣ ለምን ትናድዳላችሁ? መብቷ አይደል እንዴ? ኧረ ተው አትናደዱ። ተው ተው። ግን እንዴ የሰው ባል መቀማት፣ የሰው ፍቅረኛ ፍቅረኛ ያለው አፈቀርኩት ማለት mood ነው እንዴ? ኧረ ያስጠላል። ኧረ ተው ተው።